የነገ ሳምንት እራት በልቶ ተኝቶ ሞቶ የሚያድር ሰው አየው። ሞቶ የሚያድር ሰው አየው። ምንጩ ምንድነው ተብሎ ወደ ሐኪም ቤት ስትሄዱ check አድርጎ ካዩ በኋላ አይ የልብ case አለበት ተብሎ ሲነገር ሰማው። ጸጋዬ የሚባል ሰው እ?
አጎቴ ነው። አጎቴ ነው።
የት ነው ያለው እሱ?
እዛ ጅጅጋ ነው።
ጅጅጋ።
አዎ።
አሁን ታሞ ነው ያለው።
አዎ ያመዋል። ሕክምና ይከታተላል።
ምንድን ነው የሚያማው?
ልቡን ያመዋል። ኪኒን።
ለጌታ በደንብ ጨበጨበ።
አሜን።
ያለው ጅጅጋ ነው።
አዎ።
ያው በጌታ ፊት ጅጅጋ አጎታ አለ፣ ጸጋዬ ይባላል። ልብ ታሞ ተኝቷል። ጸልይ ሳይለኝ የነገ ሳምንት ተኝቶ እራት በልቶ ሳይነሳ በዛ ሞቶ ወደ ሐኪም ቤት ሲሄድ የቆየ የልብ case ነው ብሎ ጌታ አሳየኝ። የመጀመሪያ አዋጅ ተሽሯል።
አሜን።
ሁለተኛ ፈውስ ይሆናል።
አሜን።
ሶስተኛ የነገ እሑድ ሳምንት ለምስጋና እሱን ይዘህ ትመጣለህ።
አሜን።
እዚህ ቤት በዚህ በቀይ ምንጣፍ ቆሞ ለምስክርነት ለመቆም የናፈቀው ሰው እጅ ያሰኛል። እኔ የሰዎችን አይቼ አውቃለሁ፣ ሰምቼ አውቃለሁ። አሁን የምፈልገው አንድ ነገር አለ። ለማንም እንደሚሆን የኔ ጥያቄ ተመልሶ እዚህ ቆመ ለምስጋና መቆም ትፈልጋላችሁ? አንተ እዚህ ጋር አለ። ያንተ ጥያቄ ብቻ አይደለም። ሩቅ ቦታ ያለው ያንተ ቤተሰብ ዛሬ ማታ ይፈወሳል። ቤተሰቦች ይፈወሳሉ። ሞትና ሐዘን አይሆንም። ጨለማ አያገኛችሁም። እስኪ ልብን ያዝ፣ አንተ ያዝ፣ አንተን በጌታ በኢየሱስ ስም አሁን ልቡ ይፈወስ።
አሜን።
አሁን ሰላሙ ይመለስ።
አሜን።
አሁን አዋጅ ይሻር።
አሜን።
ታሪክ ሁሉ ይቀየር።
አሜን። አሜን።
ለትንሽ ጊዜ ነው እንጂ እዚህ ቁጭ ብሎ ከሚያገለግሉ የኛ አገልጋዮች አሉ። እንደዚህ አይነት ልብስ ለብሰ ሳይሆን እኔ ዝም ብዬ ሳየው ማለት ነው ሱፍ ያምርብሃል፣ ሊሳን ያምርሃል፣ ንግግር ያምርሃል፣ የቃል እውቀት ያምርሃል።
አሜን። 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 አሜን።
ያው በጌታ ፊት አለኝ ጌታ እዚህ ቤት አዲስ አበባ ገብተህ እኛ በክራይ ቤት ሳይሆን የራሴ ቤት ኖሮ እዚህ ሆነ እዚህ church ነው የምታገለግለው።
አሜን። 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 ሃሌሉያ።
ዘመን ደርሷል።
አሜን።
በቃ በቅርቡ ስለምትመለስ የራሱ የሆነ ወንበር፣ አንድ ወንበር reserved ብለህ አስቀምጠህ ነው የምትሄደው። ተይዞ ለአንተ ታገለግላለህ። ሁለተኛ ነገር ቤተልሔም የምትባል ቤተልሔም ምን ናት?
እጮኛዬ ነች።
ልታገባት ነው?
አዎ።
የጮክ ነው ወደዚህ ታዲያ ዝም ትላለህ እንዴ?
እልልታ ጭብጨባ ያለው።
እስቲ አሜን፣ እስቲ አሜን። ጥቅሙ ማቆ እኔ ነኝ። ላግባት አላግባት፣ አግብቼያስ እምቢ ካለች እንዲህ ከሆነ ያው በጌታ ፊት
እውነት ነው።
ያው በጌታ ፊት ከምንም በላይ ማለት ነው። አንደኛ አንተ አንድ ስጋት አለብህ።
አዎ እውነት ነው። አዎ አዎ እውነት ነው። አዎ እውነት ነው። ልክ ነው። እግዚአብሔር ሰው በጣም በቃ እላታለሁ ቃል በቃልም
ቆይ ተው ተው፣ የሚገርም ነው። ከነገ በኋላ አይደለም ከዛሬ ማታ ጀምሮ አስተሳሰቧ፣ ንግግሯ፣ አካሄዷ፣ ለአእምሮ ያለው ብስለቷ ያው በጌታ ፊት ከዛሬ ማታ አለኝ ጌታ።
አሜን። Yes. አሜን። እውነት ነው። አሜን። አሜን። አሜን።
እዚህ ያቆመ ጌታ ነው ምልክ። እኔ ሁለት ሰዎች በጣም ደስ ያላቸው
አሜን።
ቤተልሔም የምትባለውና ሲሳይ ክፍለ ገብረየሱስ የሚባለው ሰውዬ።
አሜን። ሃሌሉያ።
አንተ አሁን ከጅጅጋ ተነስቶ ወደዚህ የመጣ ትልቁ ዓላማ ማለት ነው። የመጀመሪያ ይሄ ጉዳይ ሄዶ ሄዶ ምን እንዲሆን ዓላማ ይሄ ነው አይደለም?
አዎ።
ያው በጌታ ፊት ልታጸልይ አንተ ካለው ሀሳብ ውስጥ አንደኛ ሀሳብ ስለ እጮኛዬ ጉዳይ ጌታ ሆይ ምን ትላለህ?
እውነት ነው።
ያው በጌታ ፊት ለዛውም ከነበረከት ለዛውም ከነ መልካም ልጆች፣ ለዛውም ከትልቅ ጸጋ ጋር ካገባሃት ቀን ጀምሮ ህይወት ያማረ ይሆናል።
አሜን። አሜን። ሃሌሉያ።
አደገኛ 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 ሀብታም መሆን ትፈልጋለህ? ትፈልጋለህ? አንዴ ቁም እስቲ። እኔ ወደዚህ ነው የምራመደው፣ አንተ ወደዛ ነው የምትራመደው። ዝም ብለህ እንዲህ አድርግና አድርግ ወደዛ 240 ካሬ በል በላ።
ሃሌሉያ።
አሁን ስማኝ በል 240 ካሬ፣ 260 ካሬ፣ 250 ካሬ፣ ሌላ 260 ካሬ።
አሜን። ኢየሱስ። አሜን። አሜን። አሜን።
ኢየሱስ ጌታ ነው። ይኸው በጌታ ፊት እንደዚህ አይነት ቦታዎችን አያለሁ። 240፣ 240፣ 250፣ 260 በተለያየ ቦታ አያለሁ።
እውነት ነው። Yes.
አሁን ደግሞ እንዲህ ሊሆን ነው።
አሜን።
አዲስ አበባ ላይ አዲስ አበባ ላይ 500 ካሬ፣ 320 ካሬ፣ 180 ካሬ።
ያየኋቸው አሜን። አሜን።
ስመኝ አሁን ቤተሰቦችን፣ ህይወትህን፣ ኑሮህን፣ ታሪክህን ጸጋ ባይል ተገልጦ ይኸው በጌታ ፊት ዘር መንዘሪ ባንተ ይጠራል።
አሜን። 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 ሃሌሉያ። አሜን።
የዘር መንዘር መርገም ባንተ ይሰበራል።
አሜን።
የእነሱ በት ተብሎ እንደ ታሪክ አንተ ነው የምትጠራው።
አሜን።
እስኪ እኔ በዚህ እቀባለሁ፣ አገለግላለሁ፣ እሄዳለሁ፣ ታሪኬ ይቀየራል።
እቀባለሁ፣ አገለግላለሁ፣ እሄዳለሁ፣ ታሪኬ ይቀየራል።
እኔ የማይወደድ ልንገርህ፣ በጣም ቆንጆ የሚያምር ማኪና ውጭ አቁመ ቤት ገብተህ ማየት ከፈለጋችሁ ማኪና ውጭ ላይ ቆሟል እያልክ አሁን ሰሞኑ መተህ ቆመ ነው ማይክ።
አሜን። አሜን። Yes. Yes. አሜን።
ሃሌሉያ። Apostle እቺ ቀን ያዙልኝ። ዛሬ ቀን ስንት ነው? እቺ ቀን ያዙልኝ። ዛሬ ቀን ዛሬ ቀን
አሜን። አሜን። Yes.
አሁን ጊዜ ደርሷል።
አሜን።
አንድ፣
አሜን። አሜን።
ሁለተኛ፣
አሜን። አሜን።
ሶስተኛ፣
አሜን።
አራተኛ በአምስት ዋና ዋና ከተማዎች ሆቴል ይኖራል።
አሜን። ኢየሱስ።
በዛሬ ቀን ያው አንደኛ ና ተንበርክክ እዚህ ጋር። ዛሬ ካንተ ጀምሬያለሁ። እኔ የምጸልየው አንድ ነገር አለ። በጣም በሀዘን ያለች አንድ ሴት አያለሁ። በሀዘን ያለች ሴት አያለሁ። ይሄ ጉዳይ ለምን ብላ ሳተኛ ነው የምታድረው። አሁን ማያት እዛ ሴት ነው ማያት። ማንን ሰው መጥቶ ምንም ብናገር ማንን ሰው ሊያጽናናት አልቻለም።
አዎ እውነት።
ከዛሬ ማታ ጀምሮ ያንን ሀዘን እራሷ ፈልጋ አታገኝም።
አሜን። አሜን። ሃሌሉያ።
ሀዘን ከሰው ተነስተዋል።
አሜን።
ሁለተኛ ነገር እስቲ እወጣለሁ፣
እወጣለሁ። አሜን።
እወርሳለሁ።
እወርሳለሁ። አሜን። አዎ እውነት ነው። አዎ አዎ። አሜን። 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 አሜን።
አንድ፣ ሁለት፣ ሶስት፣ አራት። እግዚአብሔር አንተን ባይረዳ አራት ታላላቅ የሞት አደጋዎች ነበሩ በአንተ ህይወት። እስቲ አልሞትም አገለግላለሁ። በስቲ
አልሞትም አገለግላለሁ።
ድገም እስቲ፣
አልሞትም አገለግላለሁ።
ድገም እስቲ።
አልሞትም አገለግላለሁ።
እጅ ስጠኝ። እጥፍ ቅባት ይሰጥክ። እድሜ ህይወት የበረከት ይሁን።
አሜን። አዎ አዎ እውነት ነው። ገብረ ኢየሱስ። አሜን።
ከእሷ ጋር አብራችሁ ሳምንት እንገናኛለን። ትመጣላችሁ፣ ይሳካል።
አሜን።
ደስ አለኝ ደስ አለኝ።